በኦሮሚያ ክልል ምዕራብ ወለጋ ዞን 10 ባንኮች በታጣቂዎች መዘረፋቸውን የዞኑ አስተዳዳሪ ለዲደብሊው ተናገሩ። ታጣቂዎቹ በዞኑ የመንግስት መስሪያ ቤቶች ማቃጠላቸውንና ዝርፊያ መፈጸማቸውንም ገልጸዋል። በአፋር ክልል ተቃዋሚዎች በተለያዩ አካባቢዎች ያሉ አውራ ጎዳናዎችን ዘግተው ዋሉ። በተቃዋሚዎቹ እርምጃ ከአዲስ አበባ ወደ ጅቡቲ ያለው የየብስና የባቡር ትራንስፖርት አገልግሎት ተስተጓጉሏል። ዚምባብዌ የነዳጅ ዋጋን በ2 እጥፍ ጨመረች። የሀገሪቱ መንግስት ውሳኔ በዚምባብዌ የተከሰተውን የነዳጅ እጥረት ለመቅረፍ ያለመ ነው ተብሎለታል። ዜናው በዝርዝር። በኦሮሚያ ክልል ምዕራብ ወለጋ ዞን 10 ባንኮች በታጣቂዎች መዘረፋቸውን የዞኑ አስተዳዳሪ ለዲደብሊው ተናገሩ። ታጣቂዎቹ በዞኑ የአራት ወረዳዎች የመንግስት መስሪያ ቤቶችን ማቃጠላቸውንና በሌሎች ወረዳዎች ዝርፊያ መፈጸማቸውንም ገልጸዋል። የምዕራብ ወለጋ ዞን አስተዳዳሪ አቶ ገመቺስ ተመስገን በመንግስትና የግል ባንኮች ላይ ዝርፊያው የተፈጸመው ትላንት 10 ሰዓት ገደማ እንደሆነ ገልጸዋል። አስተዳዳሪው የታጠቁ ባሏቸው ኃይሎች ተፈጸመ ያሉት ዝርፊያ የተከናወነው በተመሳሳይ ሰዓት መሆኑንም ተናግረዋል።
የታጠቀው ኃይል እዚህ አካባቢ ላይ ከፍተኛ ጉዳት እያደረሰ ነው። ባንኮችን እስካሁን ባለው ተጨባጭ ሁኔታ ወይ ደግሞ በደረሰ መረጃ መሰረት 10 የሚሆኑ የመንግስትና የንግድ ተዘርፈዋል። የንግድ ባንክ አለ፣ አዋሽ ባንክ አለ፣ ህብረት ባንክ አለ። እንዲሁም የኦሮሚያ ብድርና ቁጠባ ባንክም ያገኝበታል። ህብረት ባንክም አለበት።
በባንኮቹ ዝርፊያ የተወሰደው ገንዘብ መጠኑ እስካሁን አለመታወቁን የዞኑ አስተዳዳሪ አስታውቀዋል። የታጠቁት ኃይሎች በባንኮች ላይ ከፈጸሙት ዝርፊያ በተጨማሪ በመንግስት መስሪያ ቤቶችና ንብረቶች ላይ ከፍተኛ ጉዳት ማድረሳቸውንም ተናግረዋል።
ወደ አራት በሚሆኑት ወረዳዎች ላይ ደግሞ የመንግስት መስሪያ ቤቶች፣ የአስተዳደር፣ የጸጥታና የጸጥታ ቢሮ እንዲሁም የፖሊስ መስሪያ ቤቶች ሙሉ በሙሉ የወደሙበት ሁኔታ ነው ያለው። በአንድ ወረዳ ብቻ ወደ 20 25 የሚሆኑ የመንግስት መስሪያ ቤቶች የወደሙበት ሁኔታ አለ። ስለዚህ በመንግስት ንብረቶች ላይ ከፍተኛ የሆነ የቃጠሎና የማፍረስ የማውደም እርምጃዎች ተወስደዋል። ከዚህም ውጪ የአስፋልት መንገድ የተቆረጠበትም ሁኔታ ተፈጥሯል። የመኪና የትራፊክ ፍሰት እንዳይኖር።
በዞኑ ከፍተኛ ጉዳት የደረሰባቸው አራት ወረዳዎች ገንጂ፣ ባሎ ሳቢ፣ ዱግዶ እና አለታ ሲቡ መሆናቸውን አቶ ገመቺስ ገልጸዋል። በስፍራው የመከላከያ ሰራዊት ቢሰማራም የታጠቁት ኃይሎች በተመሳሳይ ሰዓት በየአካባቢው ጥቃት የሚያደርሱ በመሆናቸው ለመቆጣጠር ፈታኝ አድርጎታል ብለዋል። በአፋር ክልል ተቃዋሚዎች በተለያዩ አካባቢዎች ያሉ አውራ ጎዳናዎችን ዘግተው ዋሉ። በተቃዋሚዎቹ እርምጃ ከአዲስ አበባ ወደ ጅቡቲ የሚደረገው የየብስና የባቡር ትራንስፖርት አገልግሎት ተስተጓጉሏል። DW ያነጋገራቸው የአፋር ክልል ነዋሪዎች እንደገለጹት ከአዲስ አበባ ጅቡቲ ያለው አውራ ጎዳና የተዘጋው ከሌሊት ጀምሮ ነው። ተቃዋሚዎቹ መንገዱን በድንጋይ፣ በእንጨትና ድንኳን በመትከል መዝጋታቸውን ለዲደብሊው የደረሱ ፎቶዎች አሳይተዋል። ከተቃዋሚዎቹ አንዱ የሆኑት የአዋሽ 7 ኪሎ ነዋሪ የመንገድ መዘጋቱ የፌዴራል መንግስት ውሳኔን በመቃወም የተደረገ እንደሆነ ለዲደብሊው ተናግረዋል።
የአፋር ልዩ ኃይል ከአካባቢው በገዛ ሀገሩ ወይም ደግሞ በአፋር በሚተዳደረው አካባቢ ላይ እንዲወጣ በሰጠው ትዕዛዝ መሰረት ያን ነገር እየተቃወምን ያለ ነው። ከሌሊቱ 9 ሰዓት ጀምረን መንገዱን ዘግተነዋል። መንገዱን በመዝጋት ብቻ ነው፣ ሌላ እርምጃ አይደለም። ሰው ላይ ሲንቀሳቀስ ላይ እርምጃ ምናምን መውሰድ አይደለም። መንገድ መዝጋት ብቻ። መንገዱ ምንዘጋው ደግሞ አላማችን ፌዴራል መንግስት ይሄ አድሎ ቀርቶ ፍትሐዊ የሆነ መልስ።